በወላይታ ዞን ከሚገኙ 14 መዋቅሮች 927 የፖሊስ አመራሮችና አባላት ባለፉት 2 ሳምንታት ሲገመገም የቆየው የዞኑ ፖሊስ መምሪያ ሪፎርም ለዘላቂ ሰላም በሚል መሪ ቃል የማጠቃለያ መድረክ በሶዶ ከተማ ተካሂዷል። የዞኑን ሕዝብ የማይመጥኑ ተግባራት ሲያከናውኑ የቆዩ 66 የፖሊስ አባላትን በመገምገም ልዩ ልዩ እርምጃዎችን መወሰዱን ያስታወቁት የዞኑ ፖሊስ መምሪያ አዛዥ ምክትል ኮማንደር ንጋቱ ጌታቸው ለተፈጠረው ችግር ሕዝቡን ይቅርታ እንጠይቃለን ብለዋል።
ወላይታ የተከበረ ህዝብ ስለሆነ፣ ህግን የሚያከብር ህዝብ ስለሆነ ነው በትዕግስት የቆየው። ህዝብን ሆ ብሎ እንዲነሳ የሚያደርጉ ጥፋቶች፣ ጉድለቶች ሁሉ የተፈጸሙበት ነው በዚህ ግምገማ ያየ ነው። ስለዚህ ይህንን በአንድ በኩል በጣም በአክብሮት የወላይታን ህዝብ ይቅርታ እንጠይቃለን። ሁለተኛ ደግሞ ይህንን ህዝብ ለመካስ ቀጣይ የሪፎርም ቀጣይ የሚከናወኑ ተግባራቶች ትኩረት አቅጣጫ አድርገን የጀመርናቸው ስራዎች አሉ። እነዚህ ተጠናክሮ የሚቀጥሉ ናቸው።
ከፖሊስ አዛዦች እስከ ሾፌሮች ባካተተው በዚህ እርምጃ አወሳሰድ በኪራይ ሰብሳቢነት፣ በህገወጥ ተግባራት መሳተፍ፣ ከወንጀለኞችና ከተጠርጣሪዎች ጋር ማበር፣ አድሏዊነት፣ ከአሰራርና ከህግ ያፈነገጡ ድርጊቶች መፈጸምና ብልሹ አሰራርና በመሳሰሉ የስነ ምግባር መጓደል ባሳዩ የተቋሙ አመራሮችና አባላት እንዲታረሙ ተደርጓል ነው ያሉት። የግምገማ መድረኩ የዞኑ ፖሊስ ያለበትን ደረጃ ፈትሾ ዳግም ቁመናው ያስተካከለበት እንደሆነም ጠቁመዋል። እንደ መምሪያ አዛዡ ምክትል ኮማንደር ንጋቱ ገለጻ ከኃላፊነት ተነስተው በህግ የሚጠየቁ፣ በዲሲፕሊን የሚጠየቁ፣ ከስራ የሚታገዱ፣ በማስጠንቀቂያና በሂስ የሚታለፉ እንደሚገኙበትም እንዲሁም።
ከፖሊስ አዛዥ ጀምሮ እስከ ታችኛው ሙያተኛ ድረስ በርካታ ከኃላፊነት እንዲነሱ፣ በወታደራዊ ደንብ እንዲቀጡ፣ በህግም የሚጠየቁ ወደ 66 አካባቢ የሚደርሱ አመራሮችና በሙያተኞች ላይ እርምጃ ተወስዷል። ይሄም ከአዛዥ ጀምሮ በማህበረሰብ አቀፍ ወንጀል መከላከል ጀምሮ በምርመራ ዘርፎች በሰፊው ጉድለቶች የነበሩበት በዚህ ግምገማ የታየበት ሁኔታ ነው የነበረው። ከዚህም ጋር ተያይዞ ወደ 11 የሚደርሱ የፖሊስ አዛዦች ላይ ከኃላፊነት እንዲነሱና የተወሰኑት በህግ እንዲጠየቁ፣ ሌሎችም በሰራዊት መተዳደሪያ ደንብ እንዲጠየቁ ተወስኗል።
የወላይታ ዞን ዋና አስተዳዳሪ አቶ ሳሙኤል ፎላ በበኩላቸው ዜጎች ተንቀሳቅሰው እንዲኖሩና እንዲሰሩ፣ አስተማማኝ ሰላም እንዲሰፍን ህዝቡ ከፖሊስ አባላቱ ጋር በመሰለፍ ዞኑን ከየትኛውም ወንጀልና ወንጀል ነክ ጉዳዮች ነፃ ማድረግ ይገባዋል ብለዋል።
እጅ ለእጅ ተያይዘን በሁሉም በዞናችን ባሉ አካባቢዎች አስተማማኝ ሰላም እንዲረጋገጥ፣ ህዝቡ የሰላም ባለቤት ሆኖ በዚህ ስራ ላይ ተሳታፊና ተጠቃሚው ራሱ ስለሆነ ለዚህ ስራ ልዩ ትኩረት መስጠት እንዳለበትና ስለዚህ እነዚህ መድረኮች ቀጣይነት ባለው መንገድ ያው እስከ ታች እንዲወርዱ ጭምር ስለሆነ ይህን ታሳቢ ያደረገ ነው መድረኩ።
በዞኑ በፖሊስ ስም ህዝብን የሚያጭበረብሩ ኮንትሮባንዲስቶች እና የፖሊስ ስብዕናን የሚያጎድፉ አንዳንድ አካላት ማረም ይገባል ሲሉም አሳስበዋል።
ሰላምና ደህንነት የሚሰራ ሁሉ እንዳለ ሁሉ አንዳንዶች ደግሞ የተቋሙን ስም የሚያጎድፉ፣ ከሌባ ጋር የሚያብሩ፣ ህዝብን የሚያጎላሉ፣ አገልግሎት የማይሰጡ፣ ከፍተኛ ችግር ውስጥ ያሉ አሉ። ስለዚህ ይሄ ግምገማ መድረክ ይህን የማጥራት ነው ዋናው።
አሁን የተጀመሩ የሪፎርም ስራዎችን በማጠናከር ህዝቡን በንጽህና ማገልገል ይጠበቅብናል ሲሉ በውይይቱ የተሳተፉ የፖሊስ አባላት ተናግረዋል።
በስነ ምግባር አንጻር፣ በዲስፕሊን አንጻር ያለው ነገሮች ተቋሙ አደጋ ላይ የሚጥሉ ነገሮች ናቸው። ስለዚህ ይሄ በተቋሙ ደረጃ አሁን ተጠናክሮ ያለው ግምገማ ሪፎርሙ በሁሉም ቦታ ደርሶ ከተማ ጽዱና ከወንጀል ስጋት ነጻ አካባቢ ማድረግ መቻል አለብን ብዬ ነው የምወስደው።
ሪፎርሙ ሁሉ ጋም ተዳርሷል። እያንዳንዱ ሰው መነካት ያለበትን ተነክቶ ለቀጣይ ስራ ወይም ለዘላቂ ሰላም የተዘጋጀበት ሁኔታ አለ።